አደራ እንላለን። አምላከ ቅዱሳን ከሁላችን ጋር ይሁን። ዛሬ በቅዳሴው ከተሰበከው የእግዚአብሔር ቃል፣ ከተሰበከው ምስባክ የትምህርታችን ርዕስ አድርገን እንማማራለን። ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም። መዝሙረ ዳዊት መዝሙር 33 በቅንፍ 34 ከቁጥር 8 6 ላይ ከቁጥር 5 ላይ የሚገኝ ኃይለ ቃል ነው። ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም። እስቲ ሁላችንም ይህንን ቃል ከኔ በኋላ እንላለን። ፊታችን፣ ድምፃችሁ አይሰማም። ፊታችን አያፍርም። እግዚአብሔር አያሳፍረንም። አምላከ ቅዱሳን ስሙ ለዘላለም የተመሰገነ ይሁን። እስቲ እልል ብለን እግዚአብሔርን እናመስግነው። እግዚአብሔር የማያሳፍር አምላክ ነው። በሕይወታችን ዘመን እርሱን አምነን ከእርሱ ጋር ለመኖር ቆርጠን በገባንበት ሕይወት እግዚአብሔር የማያሳፍር አምላክ ነው። ይሄንን መዝሙር የዘመረው ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት ይህንን ዝማሬ የዘመረበት ምክንያት አለው። ዛሬ ደግሞ ይሄ በቤተ ክርስቲያናችን የተሰበከበት፣ በመጽሐፍ ቅዱስም በወንጌሉ የማቴዎስ ወንጌል ልጆች እግዚአብሔርን የታመኑ ያላፈሩና ስማቸው እስከ ዛሬ በሰማዕትነት የሚነሳ የሚታሰቡበት ዕለት ነው። ዛሬ የቴዎዳ ልጆች የቆዝሞስ፣ ድሚያኖስ 202 ወንዶችና 49 ሴት ሰማዕታት፣ ቀለሚንጦስ ሰማዕት የሚታሰቡበት ዕለት ነው። ስንክሳሩ የግጻዌው የዕለቱ የግጻዌው መጀመሪያ እነዚህን ቅዱሳን አስቦ ነው ወደ ንባቡ፣ ወደ ምስባኩ፣ ወደ ቅዳሴ የሚያልፈው። ባመኑበት ጌታ በእግዚአብሔር ፊት በስሙ ለከፈሉት ዋጋ ፊታቸው ያላፈረ ሰማዕታት በእኛ ዘመን በእኛ ጊዜም እንዲኖሩ የቀደሙትን ቤተ ክርስቲያን ታስባለች። ፊታቸው ያላፈረ ሰማዕታት በእግዚአብሔር ታምነው እግዚአብሔር ዋጋ የከፈላቸው ቀድመውን ከሄዱ ዛሬ በእኛ ዘመን ደግሞ እግዚአብሔርን በመታመን እንዴት መኖር እንዳለብን የሚያስተምረን ነው። ይህ ዝማሬ የእግዚአብሔር ፍትሕ ውዳሴ የሚል ርዕስ ነው ያለው። መዝሙረ ዳዊት መዝሙር 33 በቅንፍ 34 የእግዚአብሔር ፍትሕ ውዳሴ የሚል ርዕስ አለው። በአንዳንድ የመጽሐፍ ቅዱስ ርዕስ በሚሰጡ ላይ የእግዚአብሔር ፍትሕ ለሰማዕታት፣ የእግዚአብሔር ፍትሕ እግዚአብሔርን ለታመኑ፣ የእግዚአብሔር ፍትሕ እግዚአብሔርን ለምታምን ቤተ ክርስቲያን። ይሄ ዛሬ በቤተ ክርስቲያን አባቶች የሰሩት ስርዓት ነው። ቅዱስ ዳዊት ይህንን ዝማሬ በዘመረበት ጊዜ ፍትሕን በእጅጉ በሚፈልግበት ወቅት ነው ይህንን ዝማሬ የዘመረው። ወኢይትኀፈር ገጽክሙ፣ እሱ የሄደበትን መንገድ የሚያውቅ ዘማሪ፣ የኖረበትን ሕይወት የዘመረ ዘማሪ ነው ቅዱስ ዳዊት። አባቶች የዘመሩት ዝማሬ፣ በሕይወታቸው እግዚአብሔርን ያመሰገኑትን ዝማሬ እኛ ልጆቻቸው ስንደግመው ውስጣችን ምን ይሰማን ይሆን? ቅድም ቀሲስ ሲዘምሩ ሰምታችኋል። የቤተ ክርስቲያን ጣዕም ለዛ ያለውን ዝማሬ ውዳሴውን አዘጋጁ፣ ያለ እረፍት ተቀኙለት፣ ዘምሩለት እንደ ወዳጁ እንደ ዳዊት። እግዚአብሔር አምላክ የተመሰገነ ይሁን። እንደ ወዳጁ እንደ ዳዊት፣ ቅዱስ ዳዊት ወዳጁ የሆነ ያለ እረፍት ለእግዚአብሔር ውዳሴ የሚያቀርብ፣ የሚገርመው የእግዚአብሔር ፍትሕ እንኳን ውዳሴ ያስፈልገው ነበረ። ምክንያቱም የፍትሕ መደምደሚያ፣ የፍትሕ ዋናው፣ የፍትሕ አራት ነጥቡ በማን እጅ ነው ያለው? በእግዚአብሔር እጅ ብቻ ነው ያለው። ፍትሕን የሚሰጥ ጻድቅ ፈራጅ የሆነ እግዚአብሔር እሱ ፍትሕ አዋቂ ስለሆነ ቅዱስ ዳዊት ለፍትሕ ለእግዚአብሔር ዳኝነት እንኳን ምስጋናና ውዳሴ ያቀርባል። ዛሬ በተለይ በዚህ ዓለም ፍትሕ በጎደለባት፣ ሰው ተበድሎ ቢጮህ የሚሰማ በሌለበት፣ ሮሮ በበዛበት፣ ችግሮች በተደራረቡበት ዘመን የእግዚአብሔርን ፍትሕ ማወደስ ይገባናል። ማን ፈራጅ ስለሆነ? ማን ጻድቅ ፈራጅ ስለሆነ? እግዚአብሔር ጻድቅ ፈራጅ ነው። ሁሉን ለእግዚአብሔር እየሰጠን የምናልፍበት ዘመን ነው። በሕይወታችን ዘመን እኛ በጥንቃቄ ከእግዚአብሔር ጋር እየኖርን ከእግዚአብሔር ጋር እየኖርን አካሄዳችንን ከእግዚአብሔር ጋር እያደረግን ግን ፍትህን ለእግዚአብሔር የምንሰጥበት እግዚአብሔር ጻድቅ ፈራጅ ስለሆነ። ቅዱስ ዳዊት ለምንድን ነው ከእግዚአብሔር እጅ ፍትህን የፈለገውና የተፈረደለት? ልጁ አቤሜሌክ የሚባል ከንግሥናው አዋርዶ አሳደደው። መጽሐፍ ቅዱስ ይህንን በርዕስ ሲናገር ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር ይላል። ይህንን ዝማሬ የዘመረው ሕይወት ስታነቡ፣ ይሄ የተከናወነበትን ዘመን ስታነቡ ያለ ጫማ በባዶ እግሩ እያለቀሰ ተከናንቦ ወደ ደብረ ዘይት ወጣ ይላል። ዛሬ እንኳን እግራችን ልባችን እንኳን ምንም እርቃኑን በሆነበት፣ ልብስ አልባ ጫማ አልባ በሆነበት፣ ዛሬ ተከናንበን እያለቀስን ባለንበት ዘመን፣ ስለ ቤተ ክርስቲያን ስለ ሕይወታችን እያዘንን ባለንበት ዘመን የእግዚአብሔርን ፍትሕ በዝማሬ በውዳሴ ማመስገን ይገባናል። እና ቅዱስ ዳዊት በገዛ ልጁ በአቤሜሌክ ስደት ደርሶበት ወደ ደብረ ዘይት ተራራ ወጣ። በመከራ ውስጥ ሆኖ ግን እግዚአብሔርን ያመሰግን ነበር። ምን እያለ? እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። እግዚአብሔርን ሁል ጊዜ አመሰግናለሁ፣ ምስጋናውን በአፌ ነው ይላል። ምስጋናው በምኔ ነው? በአፌ ነው። ከልቡ የወጣ ከውስጥ የመነጨ ምስጋና በአንደበቱ ደግሞ ይሰማ ነበር እንጂ የአፍ ብቻ አልነበረም ምስጋናው፣ ከልብ የወጣ በአፍ የሚሰማ ምስጋና። እግዚአብሔር ምስጋናችንን ከልባችን ያመንጭልን። የአፋችን ብቻ እንዳይሆን፣ አካሄዳችን የእግር ብቻ እንዳይሆን፣ ልባችን አብሮ እንዲራመድ። ቅዱስ ዳዊት በመከራው ዘመን እግዚአብሔርን ያመሰግን ነበር። ከመከራ ጋር እግዚአብሔርን ማመስገን ይሄ በጣም ተያያዥ ሕይወት ነው። በመከራችን ጊዜ እኛ ብዙም የምንፈልገው ወይም የሚመቸን ደስ ሲለን ማመስገን ነው። ምክንያቱም የደስታ ጊዜ ካልሆነ ምስጋና ትዝ ስለማይለን፣ በመከራም ጊዜ ተመስገን፣ በደስታም ጊዜ ተመስገን፣ በጨለማው ተመስገን፣ በብርሃኑ ተመስገን ማለት ይገባናል። በመንቃት ጊዜም ተመስገን፣ በእንቅልፍ ጊዜም ተመስገን። እና ቅዱስ ዳዊት ለቅሶና ሐዘን ጩኸት እያለ እሱ ግን ምስጋናው ለእግዚአብሔር፣ ወዘልፈ ስብሐቲሁ ውስተ አፉየ፣ ሁልጊዜ ምስጋናው በአፌ ነው አለ። በዚህ ዘመን ቅዱስ ዳዊትን የምናነሳው በእግዚአብሔር በመታመን የልጁን አሳዳጅነት ታግሶ በንግሥናው ስለጸና ነው። አያችሁ፣ ስደት ከሩቅ ላይመጣ ይችላል፣ ከቤት ሊጀምር ይችላል። ቅዱስ ዳዊት ከልጁ ነው የጀመረው። ስደት ካጠገባችን ይነሳል። ዛሬም እንዲሁ ነው። አብረን እያለን እጅ ለእጅ ተያይዘን እየተጎራረስን እየተጨባበጥን ተቃቅፈን እየኖርን ግን አሳዳጅና ተሰዳጅ ማን እንደሆነ አናውቀው። ማን ብቻ ነው የሚያውቀው? እግዚአብሔር ብቻ። እግዚአብሔር ከስደትና ከመከራ ይጠብቀን፣ በቅርብ ተጎጂዎች ከመሆን ይጠብቀን። ቅዱስ ዳዊት በልጁ እየተሰደደ ነበረ እና ግን በዚህ ሁሉ እንደገና እግዚአብሔርን ተስፋ ያደረገ እግዚአብሔር መልሶ በንግስና ስላጸናው ምስጋናውን ለእግዚአብሔር ያቀርባል። ወደ እግዚአብሔር የቀረበ ምስጋና እንግዲህ ወደ እግዚአብሔር የቀረበ በዜማው በዲያቆኑ ሲያዜም የሰማነው ይሄንን ነው። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ ያበራላችኋል። ወደ እግዚአብሔር ቅረቡ ያበራላችኋል። ምንድን ነው የሚያበራልን? ጨለማችንን ያበራል። እግዚአብሔር ጨለማችንን ያበራል። ድቅድቁን ብርሃን ያደርገዋል። ድንግዝግዙን በደንብ እንዲታይ ግልጽ ያደርገዋል። ያበራላችኋል አለና ወኢይትኀፈር ገጽክሙ፣ ፊታቸው ግን አያፍርም። ከዚያስ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ችግረኞች ጮኸው እግዚአብሔርን እንደሰሙት እንዲሁ እናንተንም ይሰማችኋል አለ። አምላከ ቅዱሳን ሁላችንን ይስማ። በመከራችን ጊዜ አምላከ ቅዱሳን ያድምጠን። መደመጥ ቀላል አይደለም፣ ያውም በእግዚአብሔር። ዛሬ ከሰዎች ጋር እንኳን ስንነጋገር ስማኝ አድምጠኝ ነው የምንለው። የሚሰሙ ሰዎች ብልሆች ናቸው። ብዙ ከመናገር ብዙ አድማጭነት ከኛ ይጠበቃል። ብዙ ከመናገር ብዙ አንባቢነት። ስናነብ እየሰማን ነው፣ ልባችን እየሰማ ነው። በተለይ የእግዚአብሔርን ቃል ስናነብ እግዚአብሔርን እየሰማን ነው። እሱ ሲናገር እኛ እንሰማለን። ዛሬ ግን ብዙዎቻችን ተናጋሪዎች ነን።
ማድመጥ አቅቶናል። መደማመጥ አቅቶናል። ለዚህ ነው የምንተላለፈው። እና ቅዱስ ዳዊት ወደ እግዚአብሔር ቅረቡ አለ። ምክንያቱም ወደ እግዚአብሔር የቀረበ ፊቱ አያፍርም አለ። ለምንድን ነው የማያፍረው ብለን ብንጠይቅ ስለሚያበራለት ነው። ችግሩን ስለሚገልጥለት ነው። እሱ ስለሚገለጥለት ነው። ክብርና ምስጋና ለእግዚአብሔር ይሁን። እኛ ችግራችን ገለል እንዲልልን እንፈልጋለን። ከችግራችን ገለል ማለት በፊት እግዚአብሔር ለእኛ ይገለጥልን። ምክንያቱም የእርሱ መገኘት ነው ነገሮችን በሙሉ መልካም የሚያደርጋቸው። እና ወያበርህ ለክሙ፣ ያበራላችኋል አላቸው። ያበራላችኋልና ፊታችሁ አያፍርም። ዛሬ በመስሪያ ቤት፣ በትምህርት፣ በትዳር፣ በኑሮ ብዙ ጨለማ ነገሮች ቢኖሩ ወደ ማን እንቅረብ? ወደ እግዚአብሔር እንቅረብ። እግዚአብሔር ያበራልናል። ወደ እግዚአብሔር እንቅረብ። ጨለማ የሆነው ሕይወታችን፣ ብርሃን የራቀውን ሕይወታችንን፣ ደስታ የራቀውን ሕይወታችንን በደስታ የሚሞላ እግዚአብሔር ነው። መቼም ይሄንን ስንናገር ለትምህርት ለስብከት ብቻ አይደለም። በሕይወት ካልኖርንበት የእግዚአብሔርን ብርሃንነት አንረዳውም። አንድ ሰው ከቤቱ ካልወጣ የዚችን የፀሐይን ብርሃን፣ የአየሩን መልካምነት፣ ብሩህነት መመልከት አይችልም። ከቤቱ በሩን ከዘጋበት፣ መስኮቱን ከዘጋበት ገለጥ አድርጎ ሲወጣ ብርሃን ያያል፣ ንጹሕ አየር ይተነፍሳል። እኔና እናንተም ከተደበቅንበት ከዚያ እንደ ድንኳን ከከበበን ነገር መውጣት ያስፈልጋል። ወደ ማን? ወደ እግዚአብሔር መቅረብ፣ ወደ ቃሉ መቅረብ፣ ወደ ሥጋው ደሙ መቅረብ፣ ወደ ታዛዥነት መቅረብ፣ እርሱን ለመስማት አእምሯችንን ጆሮአችንን መስጠት። የዚያን ጊዜ ምን አለ? ያበራላችኋል። እግዚአብሔር የሚያበራ አምላክ ስለሆነ ፊቱን በምሕረት መልሶላቸው ፊታቸው ያላፈረ በቅዳሴው በተነበበው በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 34 ድረስ ወደ እግዚአብሔር ቀርበው ፊታቸው ያላፈሩ ሰዎችን በወንጌል ያስረዳናል። የመጀመሪያው ደቀ መዛሙርቱ ናቸው። በታንኳ ወደ ማዶ እየተሻገሩ ድንገት ግን በባህሩ መካከል ንውጽውጽታ ሆነ፣ ወጀብ ማዕበል ሆነ። በታንኳ ውስጥ ሳሉ ጌታ ሆይ ጠፋን፣ ስንጠፋ አይገድህምን ብለው ጮኹ። እነዚያ ችግረኞች፣ እነዚያ እንደ አዳም የወደቁ በብዙ ማዕበል ውስጥ የሆኑ ሰዎች ወደ እግዚአብሔር ጮኹ። መፍትሄ ወዳለው መጮህ ይገባናል። መፍትሄ በእግዚአብሔር እጅ ስላለ፣ በማን እጅ አለ? በእግዚአብሔር እጅ። አንዳንድ ጊዜ ድካማችን የሚበረታው ምንም ለውጥ በማያመጡና መፍትሄ በሌላቸው ቦታዎች ጊዜያችንን እንፈጃለን። ግን መፍትሄ ያለው በእግዚአብሔር ፊት ነው። ስለዚህ ችግረኞች የሆኑ አዳምን የመሰሉ ደቀ መዛሙርት በዚያ በወጀቡ መካከል ጮኹ። ዛሬ ዓለም ወጀብ የሞላባት ናት። ቤተ ክርስቲያን የተባለች ታንኳችንን ለማስጠም፣ ቤተ ክርስቲያን የሆነች ሰውነታችንን መቅደስ የሆነውን ማንነታችንን ለማስጠምና ለመዋጥ ብዙ ወጀብ አለ። ግን ወደሚሰማን መጮህ ያስፈልገናል። ሁሉ ወደሚታዘዝለት መጮህ ያስፈልገናል። ባህርና ማዕበሉ ሁሉ መታዘዝ የሚችለው ለእግዚአብሔር ስለሆነ፣ ስለዚህ እግዚአብሔር በሀለወቱ በእግዚአብሔርነቱ ፍጹም መሆኑን ለሚያምን ለእግዚአብሔር ሕዝብ ወደ እግዚአብሔር መቅረብ ይሻለዋል። ዛሬ ቅዱስ ያሬድ በመዝሙሩ በሌሊት ሊቃውንቱም የዘመሩት ይሄንን ነው። አምላክ ፍጹም በህላዌሁ፣ እግዚአብሔር በሀለወቱ ፍጹም ስለሆነ በዙፋኑ ስላለ ቅረቡ ሀቤሁ፣ ወደ እርሱ ቅረቡ እያለ ቅዱስ ያሬድ የዘመረውን ዝማሬ ነው በሌሊቱም ስንዘምር የነበረው። እንግዲያስ እኔና እናንተም ወደ እርሱ መቅረብ ይገባናል። እንደ ደቀ መዛሙርቱ ወደ እርሱ መጮህ። ከዚያስ ሌላው ደግሞ ማን ነው? አዳምን የመሰለ በእግረ አጋንንት የተቀጠቀጠ የተረገጠ የጌርጌሴኖን ሰው አንድ ሰው ነበረ። በአጋንንት የተያዘ ብዙ ጉዳት የሚያደርስ የጌርጌሴኖን ሰው ግን ጌታችን መድኃኒታችን ኢየሱስ ክርስቶስን ሲመለከት አጋንንት ጮኹ፣ ልታጠፋን መጣህ አሉት። ከዚያ በኋላ ገሰጸው። በኋላ ምን አለ አጋንንት? እንግዲያውስ ፍቀድልን የእሪያ መንጋ ወዳለበት የአሳማ መንጋ ወዳለበት ወደዚያ እንድንገባ ፍቀድልን። እግዚአብሔር አምላክ የተመሰገነ ይሁን። በእኔና በእናንተ ሕይወት የአጋንንት ስልጣንና ኃይል እንደሌላቸው የምንማረው በዚህ ነው። ወደ እሪያዎቹ እንኳን ለመግባት፣ ወደ አሳማዎቹ እንኳን ለመግባት ምን አሉ? ፍቀድልን። ያለ እግዚአብሔር ፈቃድ በእኛ ላይ አጋንንት ስልጣን የላቸው። እኛ ራሳችንን አሳልፈን ከእግዚአብሔር ፈቃድና ሐሳብ ወጥተን ራሳችንን ለአጋንንት ካላስረገጥን በስተቀር፣ በእግረ አጋንንት ካልተጠቀጠቅን በስተቀር፣ ለእሱ ፈቃድ ራሳችንን ካልሰጠን በስተቀር አጋንንት በእኛ ላይ ስልጣን የለውም። እና እነዚህ ሰዎች ይሄ ሰው ወደ እሪያዎቹ እንሂድ ብለው እነዚህ አጋንንት ጠየቁ። በኋላ ፈቀደላቸው፣ ሄዱ። ይሄንን ያዩ እረኞች ከሰውየው አጋንንት ወጥተው ወደ እሪያው ገቡ ብለው ወደ ከተማ አወሩ። የዚህን ጊዜ ነው እንግዲህ አንዱ ይጮኻል፣ ነፃ ይወጣል። ሌላው ግን ሂድልኝ ይላል፣ ይገፋዋል። የእግዚአብሔርን ፈቃድ አምላከ ቅዱሳን ፈቃዱን ከመግፋት ይጠብቀን። የሀገሩ ሰዎች በሙሉ መጡና አስተብቍዕዎ ይኅልፍ እምደወሎሙ፣ ከሀገራቸው እንዲወጣላቸው ለመኑት። ደቀ መዛሙርቱ ጌታ ሆይ ስንጠፋ አይገድህምን? አድነን እያሉ ይጮኻሉ። ይሄ የጌርጌሴኖን ሰውም ጌታ ሆይ አድነኝ ይላል። እነዚህ ግን አድነኝ ከማለት ይልቅ ከሀገራችን ውጣልን አሉት። እግዚአብሔር ፈቃዱን፣ ሐሳቡን፣ የቤተ ክርስቲያንን ትምህርትና እውነት ከመግፋት አምላከ ቅዱሳን ይጠብቀን። ብርሃን የሚያበራልንን፣ የእውነት ብርሃን ፋና የሚሆንልንን፣ ሕይወታችንን የሚመራ፣ ከምድር እስከ መንግሥተ ሰማያት የሚያደርሰንን ጸጋና እውነት መግፋት ከኛ ይራቅልን እና መልካሙን የንስሐ መንገድ የሚገፉ፣ መልካሙን እውነት፣ መልካሙን ትምህርት የሚገፉ ልክ እንደነዚህ ሰዎች ናቸው። እኛ ግን እንዲህ ብለን እንጮኻለን። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ እንደተባለ እኛ እንጮኻለን፣ ፊታችን አያፍርም። ለምን? እርሱ ስለሚያበራልን። ወኢይትኀፈር ገጽክሙ፣ ንጉሣችን የማያሳፍረን ስለሆነ። ሰሞኑን ትናንትናም ቀሲስ ሲዘምሩት ነበር። ንጉሥኪ ጽዮን ኢይትመዋዕ ለፀር ወኢየኀድጋ ለሀገር። በኋላ እንደው እሱን ይዘምሩታል ብዬ አስባለሁ። ንጉሥኪ ጽዮን፣ ጽዮን ሆይ ያንቺ ንጉሥ፣ ያንቺ ልጅ፣ ያንቺ ጌታ ጌታችን ኢየሱስ ክርስቶስ፣ ጽዮን ድንግል ማርያም፣ ጽዮን ቤተ ክርስቲያን፣ ጽዮን መንግሥተ ሰማያት፣ ንጉሥሽ የነገሰብሽ የሚሸነፍ አይደለም፣ የሚያሳፍር አይደለም፣ በጠላት የሚሸነፍ አይደለም። እኔና እናንተ ፊታችን አያፍርም የምንለው ሥጋና ደምን ተመክተን አይደለም። በራሳችን ጉልበት ተመክተን አይደለም። በጡንቻችን በዘመዳችን ተመክተን አይደለም። በማን ተመክተን ነው? በንጉሣችን ተመክተን ነው። በእግዚአብሔር ተመክተን ነው። እንደ ስማችን እኔ ስሜ ንጉሴ ነው። እንግዲህ መልአከ ሕይወት የሹመት ስም ሆኖ ንጉሴ ነው። ግን ንጉስነት አያስመካም። የትም ሀገር ቢሆን ስማችን አያስመካም፣ ሙያችንም አያስመካም። የማያሳፍረን ወኢይትኀፈር ገጽክሙ፣ ፊታችሁ አያፍርም የተባለ በንጉሳችን በክርስቶስ ነው። እንዲያ ከሆነ እኔና እናንተ ወደ እግዚአብሔር እንቅረብ። ቅረቡ ኀቤሁ፣ በቃሉ እንቅረብ፣ በፈቃዱ እንቅረብ፣ በንስሐ እንቅረብ፣ በሥጋ ወደሙ እንቅረብ። አምላከ ቅዱሳን ወደ እርሱ ከተጠጋን ወደ ውጭ የሚያወጣው የለም። ሁሉን አቅፎ የሚይዝ አምላክ ነውና ክብርና ምስጋና ለስሙ ይሁን። የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት ከሁላችን ጋር ይሁን። ፊታችን እንዳያፍር በእርሱ በመመካት እንድንኖር ለመንግሥተ ሰማያት እንዲያበቃንም አምላከ ቅዱሳን ቅዱስ ፈቃዱ ይሁንልን። አምላካችን ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን።